ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንደ ሁልጊዜው ጋበዝኩ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከማጋራችሁ መረጃዎች መካከል ለመላው ዓለም ለሰብአዊ መብት እታገላለሁ፣ ሰብአዊ መብት ሲጥስ ያገኘሁትንም ሀገር አልታገስም ከምትለው አሜሪካ የተሰማው ጉድ በጣም አነጋጋሪ ሆኗል። በርካታ የዓለማችን መገናኛ ብዙሃንም ጉዳዩን እየተቀባበሉት ይገኛሉ። መረጃውን አጋራችኋለሁ። በጣም አስገራሚ ነው፣ አሳዛኝም ነው። በሌላ በኩል ክቡራን አድማጮች፣ በተለያዩ ሀገራት የኢትዮጵያን ዲፕሎማሲያዊ ስራ ለማከናወን ተመድበው የነበሩ ዲፕሎማቶች ወደ ኢትዮጵያ ተመለሱ በሚል በውጭ ጉዳይ ሚኒስትር ጥሪ ከቀረበላቸው በኋላ በርከት ያሉት ወደ ኢትዮጵያ ቢመለሱም ጥቂት የማይባሉት ግን በዚያው ሳይመለሱ መቅረታቸውን የውጭ ጉዳይ ሚኒስትር አረጋግጧል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ኢትዮጵያን በተመለከተ ከተባበሩት አረብ ኤምሬትስ የተሰማው መረጃ በጣም በጣም መልካም ዜና ነው። በተለይም ለስራ ፈላጊዎች በጣም በጣም መልካም ዜና ነው የተሰማው ከተባበሩት አረብ ኤምሬትስ። ይህንንም የማስደምጣችሁ ነው የሚሆነው። በሌላ በኩል በእስር ላይ ቆይቶ የነበረው ጋዜጠኛ ተስፋለም ወልደየስ ከእስር መለቀቁን የሚያመላክቱ መረጃዎች ወጥተዋል። እነዚህን ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎችን በስፋት የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተላቸው። በቅድሚያም በመላው ዓለም ለሰብአዊ መብት ነው የምታገለው፣ ሰብአዊ መብት ሲጥስ ያገኘሁትንም አገር ፈጽሞ አልታገስም የምትለው አሜሪካ ይህንን ጉድ ስትፈጽም ኖራለች፣ መላው ዓለም ይስማ ሲል የእንግሊዙ ዘጋርዲያን ጋዜጣ አጋለጠ። በርካታ የዓለማችን መገናኛ ብዙሃንም መነጋገሪያ አድርገውታል። አሜሪካ በአፍጋኒስታን በቆየችባቸው ዓመታት ስታደርሳቸው የነበሩ አሰቃቂ ግድያዎችን፣ የሰብአዊ መብት ጥሰቶችን ታሊባን ለሚዲያዎች እይታ ክፍት ያደረገ ሲሆን ላለፉት 20 ዓመታትም ታሊባንን ለመዋጋት በማሰብ ወደ አፍጋኒስታን ኃይሏን መላኳን ተከትሎ በሲአይኤ የደህንነት ተቋም ብቻ ክትትል ይደረግበት የነበረ ስውር ግዙፍ የማሰቃያ ስፍራ መገኘቱን ዘጋርዲያን ዘግቧል። በአፍጋኒስታን ከስልጣን ወርዶ ለ20 ዓመታት በውጊያ ላይ የቆየውና የአሜሪካ ኃይሎች ከሀገሪቱ ለቀው መውጣታቸውን ተከትሎ ወደ ስልጣን መመለስ የቻለው ታሊባን ወደ ስልጣን እስከመጣበት ጊዜ ድረስ ለሰዎች ድብቅ የነበረውና በአሜሪካው የስለላ ተቋም ሲአይኤ ብቻ በከፍተኛ ቁጥጥር ጥበቃ የሚደረግበት፣ በካሜራና በሳተላይት ምስሎች ሳይቀር ከፍተኛ ቁጥጥር ይደረግበት የነበረው የአሜሪካው ማሰቃያ ስፍራ በጨለማ ክፍሎችና እጅግ አሰቃቂ በሆኑ እርምጃዎችና ግድያዎች የሚታወቅ ስፍራ እንደነበር በቦታው ታስረው የነበሩ አፍጋኒስታናውያን ያጋለጡ ሲሆን ቦታው ከወገብ በላይ ራቁቱን ሆኖ በማቀዝቀዣ ክፍል ውስጥ ለቀናት እንዲቆይ ተደርጎ የተገደለው አስክሬኑም ሳይገኝ በዚያው የቀረው ወጣት ጉል ረሃማንም በስፍራው የሞተበት ስፍራ እንደሆነ ዘገባው አጋልጧል። ዓለምን ጉድ ያሰኘው ይህ መረጃ እንዳጋለጠው ከሆነ በዚህ ስፍራ ሕፃናትና ሴቶችም ሳይቀሩ በአሰቃቂ ሁኔታ መገደላቸውንና ደብዛቸውም እንዲጠፋ ሲደረግ በአንድ መዝገብ ላይ ብቻ የተጻፈ ቁጥር እንዳለ የተገለጸ ሲሆን የሲአይኤ ስልጡን ጥበቃዎችም ታሳሪዎቹ ጥቂት ምግብ ብቻ እንዲመገቡና መጸዳጃ ቤትም በፍጹም እንዳይጠቀሙ ከመከልከል አንስተው በማቀዝቀዣ ክፍል ውስጥ ራቁታቸውን በማስገባት ዘቅዝቀው በመስቀልና በመራቢያ አካላቶቻቸው ላይ ሳይቀር መድኃኒት በመውጋት እጅግ በርካታ ስቃይ በበዛበት አሰቃቂ በሆነ መንገድ እንዲሞቱ ሲያደርጉ እንደነበር ተጋልጧል። አካባቢው የግንባታ ቁሳቁሶች ተበታትነው የተከመሩበትና በርቀትና በጨለማ እንዲገነባ የተደረገ በመሆኑ እስካሁን ድረስ ከታሳሪዎችና ከአሜሪካውያን በስተቀር የሚያውቀው ሰው እንዳልነበረ የተገለጸ ሲሆን በዚሁ ስፍራ በስቃይ የተገደሉ ሰዎች ቁጥር ማንነትና ቀሪ የማሰቃያ ስፍራዎችም መኖራቸውን በሚመለከት ተጨማሪ ማጣራት ለማድረግ ዝግጁ መሆኑን ታሊባን ይፋ አድርጓል። አሜሪካ በአፍጋኒስታን ሀገሪቱን ለመገንባት የሚውለውን መሰረተ ልማትና አቅም ስታጠፋና ስታወድም ቆይታለች ያለው ስፍራውን ያጋለጠው ታሊባን 313 ክፍል ኮማንደር የሆነው ሙላ ሐስማን በከፍተኛ የጦር መሳሪያዎችም ሳይቀር እንዲገደሉ የተደረጉ አፍጋኒስታናውያን በርካቶች መሆናቸውን ጠቅሶ አሁን ላይ ሲአይኤ አካባቢውን ለቆ በመውጣቱ ጋዜጠኞች ይህንን ቦታ ሊጎበኙት እንደሚችሉና ጉዳዩም ዙሪያ በርካታ መረጃዎችን ማጋለጥ እንዲችሉ ማዘዙን ዘጋርዲያን ያስነበበ ሲሆን በቀጣይ ታሊባን ስፍራውን ለወታደራዊ ኃይሉ base ም ሊጠቀምበት እንደሚችል ይፋ አድርጓል። አሜሪካ በአፍጋኒስታን ከ20 ዓመታት በፊት የታሊባን መንግስትን ከስልጣን እንዲወርድ ማድረጓን ተከትሎ በተፈጠረው ግጭትም ኃይሏን በማሰማራት ስትዋጋ መቆየቷ የሚታወስ ሲሆን በቅርቡ አዲሱ የአሜሪካ ፕሬዝደንት ጆ ባይደን ቃል በገቡት መሰረት በብዙዎችም ውጤት አልባ ተብሎ የተተቸውን ተልእኮም በማቋረጥ የአሜሪካ ኃይል አፍጋኒስታንን ለቆ እንዲወጣ ማድረጓን፣ ይህም ለሽሽት ከአውሮፕላን ላይ ተንጠልጥለው ወድቀው ሕይወታቸው ያለፈውን ጨምሮ በርካታ አፍጋኒስታናውያንን ለአደጋና ለስጋት የዳረገ አጋጣሚ ፈጥሮ እንደነበር አይዘነጋም። በሌላ ዜና ለኢትዮጵያውያን ነርሶች በተባበሩት አረብ ኤምሬትስ በአቡዳቢ ከተማ የስራ ዕድል እየተመቻቸላቸው መሆኑ መልካም ዜና ተሰማ። መሰንበቻቸውን በተባበሩት አረብ ኤምሬትስ ለኢትዮጵያውያን የጤና ባለሙያዎች የስራ ዕድል ለማመቻቸት በጤና ሚኒስቴር በስራ ዕድል ፈጠራ ኮሚሽንና መቀመጫውን አቡዳቢ ባደረገው ከፍተኛ የጤና ተቋም ሪስፖንስ ፕላስ ሆልዲንግስ መካከል የሶስትዮሽ መግባቢያ ስምምነት ተደርጓል። መግባቢያ ስምምነቱ መሰረት ኢትዮጵያውያን ባለሙያዎች በተባበሩት አረብ ኤምሬትስ የስራ ዕድል ይመቻችላቸዋል። ገልፍ ኒውስ እንደዘገበው ከሆነ ሪስፖንስ ፕላስ ሆልዲንግስ በአቡዳቢ ከ260 በላይ ክሊኒኮችና ደረጃቸውን የጠበቁ ዘመናዊ አምቡላንሶች አገልግሎት ተቋም ባለቤት ነው። ትብብር የሚጀምረውም የአቡዳቢው ተቋም ከ200 በላይ ፕሮፌሽናል ነርሶችን በከፍተኛ ደረጃ ላይ በሚገኙ እንደ ቡርጂል ሜዲካል ሲቲ አይነት ሆስፒታሎች በመቅጠር ይሆናል። ከስምምነቱ በኋላ የጤና ሚኒስትር ዶክተር ሊያ ታደሰ ባደረጉት ንግግር በጤናው ዘርፍም ለተፈጠረው የስራ ዕድል አመስግነው ለኢትዮጵያውያንና የጤና ባለሙያዎችም ከተገኘው የስራ ዕድል ባሻገር የተባበሩት አረብ ኤምሬትስ በዘመናዊ ሕክምና የታወቀች በመሆኗ እውቀትና ልምድንም ለማግኘት ይጠቅማልም ብለዋል። የሪስፖንስ ፕላስ ሆልዲንግስ ዋና መስራች እንዲሁም ስራ አስፈጻሚ ማጆር ቶም ኩዊንስ በበኩላቸው ለጤና ባለሙያዎቹ የስራ ዕድል ማመቻቸት ከጤና ሚኒስቴር ከስራ ዕድል ፈጠራ ኮሚሽን ጋር በጋራ ከምንሰራቸው ስራዎች መካከል አንዱ ነው ካሉ በኋላ የጤና ሚኒስቴር የጤና ዘርፉን ለማሻሻል የድንገተኛ አገልግሎትንም ለማጠናከር የሰው ኃይልንም ልማትንም በዓለም አቀፍ ደረጃ ለማከናወን ድጋፉን እንደሚሰጥ ለዚህም ቢሮውን በኢትዮጵያ ለማቋቋም በሂደት ላይ ይገኛልን ብለዋል። በተባበሩት አረብ ኤምሬትስ ሪስፖንስ ፐልስ ሆልዲንግስ ዋና ዳይሬክተር እንደገለጹት ከሆነ ድርጅቱ 25 የጤና ተቋማት ውስጥ ከ200 በላይ ኢትዮጵያውያን ነርሶችን የስራ ዕድል ያመቻችላቸዋል ብለዋል። ለመጀመሪያ ጊዜ የእድሉ ተጠቃሚ የሚሆኑት እነዚሁ ነርሶችም የመጀመሪያ ዲግሪ ሊኖራቸውና የ COC ፈተና ማለፍ እንደሚጠበቅባቸው ነው country ዳይሬክተሩ የገለጹትም። ይህንንም አሟልተው ለሚገኙ ነርሶችም የስራ ዕድል ወደ ተገኘባቸው የጤና ተቋማት ከመንቀሳቀሳቸው በፊት ዓለም አቀፍ ደረጃውን የጠበቀ ስልጠና እንደሚሰጣቸው፣ ስልጠናውንም የሚሰጡት በዋናነት የደቡብ አፍሪካ ከፍተኛ የጤና ባለሙያዎች ሲሆኑ በስልጠናው ላይ የኢትዮጵያውያን ባለሙያዎችም ሳይሳተፉ እንደማይቀሩ ነው ዋና ዳይሬክተሩ የገለጹትም። በሌላ በኩል ደግሞ አዲስ አበባ ውስጥም ዓለም አቀፍ ደረጃውን የጠበቀ እጅግ ዘመናዊ የሆነ ግዙፍ ሆስፒታል በ15 ቢሊዮን ብር ለማቋቋም መታሰቡንም ዳይሬክተሩ ገልጸዋል። እንደ ዶክተር ዳግማዊ ማብራሪያ ይቋቋማል ተብሎ የሚታሰበው ይህ ሆስፒታልም የኩላሊት ንቅለ ተከላን ጨምሮ ሁሉንም አይነት የንቅለ ተከላ እንዲሁም የካንሰር፣ የነርቭና የጭንቅላት ሕክምና የሚሰጥበት ነውም ተብሏል። የሆስፒታሉን መቋቋም ለሜዲካል ቱሪዝም መበልጸግ ከፍተኛ አስተዋጽኦ እንዳለው ያወሱት ዳይሬክተሩ ከዚህም ባሻገር ከፍተኛ ገንዘብ እየከፈሉ ለሕክምና ወደ ተለያዩ ሀገሮች የሚሄዱ ህሙማንንም ሕክምናውን እዚሁ እንዲያገኙና ከአቅም በላይ ከሆነ ወጪ እንዲድኑ ለማድረግም የበኩሉን እገዛ እንደሚያደርግም በስፋት አመልክቷል። በሌላ ዜና በመንግስት ወደ ሀገር ቤት በአስቸኳይ እንዲመለሱ ጥሪ የተደረገላቸው የኢትዮጵያ ዲፕሎማቶች መካከል አብዛኞቹ ቢመለሱም ጥቂት የማይባሉት ግን በዚያው ባሉበት ሀገር መቅረታቸውን የኢትዮጵያ ውጭ ጉዳይ ሚኒስትር አረጋገጠ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ተጠርተው የቀሩት ዲፕሎማቶችን ቁጥር በትክክል ባይናገሩም ከተጠሩት አብዛኞቹ መምጣታቸውንና ያልመጡም እንዳሉ ገልጸዋል። ጥሪ ያልተደረገላቸውም በቀጣይ እንደሚጠሩም ተናግረዋል። የውጭ ጉዳይ ሚኒስትር ዲፕሎማቶችን ወደ ሀገር ቤት ሲጠራ ጥሪውን ባለመቀበል ወደ ሀገር ቤት ያልተመለሱ ስለመኖራቸው ከዚህ ቀደም በበርካቶች ዘንድ መረጃው አነጋጋሪ ሆኖ ነበር። ያለሁበትን አገር ካልቀረው ብሎ የፈለገ አካል መጥፋት መብቱ ነው ያሉት ቃል አቀባዩ መጥፋት የፈለገ ዲፕሎማት ቢኖርም ለማንም አይጠቅምምም ብለዋል። በሌሎች ሀገሮች በተለይም በምዕራባውያኑ ዘንድ አንድ ዲፕሎማት የመንግስትን ፖሊሲ አልቀበልም ካለ በቃኝ ማለት እንደሚችል የጠቆሙት አምባሳደር ዲና ሙፍቲ ኢትዮጵያን የሚወክል ዲፕሎማት ተመለስ ሲባል አልመለስም ካለ በጦር ግንባር ሀገርን ለመጠበቅ ከሚዋደቀው ሌላው ኢትዮጵያዊ ጋር በአስተሳሰብ ፈጽሞ አይገናኝም ብለዋል። አብዛኞቹ ዲፕሎማትም ይህ የገባቸው ይመስለኛል፣ ነገር ግን የሚሳሳት ካለ ይቅናው ብሎ መተው ነው ሲሉ አስረድተዋል። ከሳምንት በፊት በውጭ ጉዳይ ቢሮ በኩል ለዲፕሎማቶች እየተሰጠ ያለው ስልጠና አሁንም የቀጠለ ሲሆን ስልጠናው ሲጠናቀቅም እንደ ዲፕሎማቶች አቅም እየታየ የሚመደቡ እንደሚሆን ተገልጿል። በመጨረሻም ጋዜጠኛ ተስፋለም ወልደየስ ከእስር ተለቀቀ። ለ3 ቀናት ያክል በእስር ላይ የቆየው ጋዜጠኛ ተስፋለም ከደቂቃዎች በፊት ከእስር ቤት መውጣቱን ቢቢሲ ከጠበቃውና ከራሱም ከተስፋለም አረጋግጫለሁ ሲል ዘግቧል። ለማንኛውም ተፈትቻለሁ፣ ገና ከእስር ቤት ከወጣው 3 ደቂቃ ሆኖኛል ሲል ተስፋለም ለቢቢሲ ዘጋቢ ተናግሯል። በወቅቱ ከፖሊስ ጣቢያ ወጥቶ መኪና ውስጥ እየገባ እንደነበርም ገልጿል። ቅዳሜ ረፋድ ላይ በቁጥጥር ስር የዋለው ተስፋለም ሜክሲኮ በሚገኘው የፌዴራል ፖሊስ ጣቢያ ውስጥም በዛሬው ዕለት ቃል እንደሰጠ ቢቢሲ ከጠበቃው አቶ ሽብሩ በለጠ መረዳት ችሏልም ብሏል። የጋዜጠኛውን እስር ተከትሎም በመላው ዓለም ለጋዜጠኞች መብት እሟገታለሁ የሚለው ሲፒጄና Reporters Without Border በአስቸኳይ ከእስር እንዲፈታ በትናንትናው ዕለት ባወጡት መግለጫ ጠይቀው ነበር። ተስፋለም በኢትዮጵያን ኢንሳይደር የማህበራዊ ትስስር ገጹ በኢሬቻ በዓል ላይ መስከረም 25 2014 ዓ.ም. ዘገባ ለመስራት መውጣቱን ተከትሎ በማግስቱም በሆራ ተገኝቶም መረጃዎችን ለማጋራት እቅድ እንደነበረው ተገልጿል። የፌዴራል ፖሊስ የወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳም ጋዜጠኛ ተስፋለም ወልደየስ በፌዴራል ፖሊስ እጅ ስር እንደሚገኝ አረጋግጠው ነበር። ኃላፊው እንደተናገሩት ተስፋለም በአሁኑ ጊዜ የፌዴራል ፖሊስ የምርመራ ቢሮ የሜክሲኮ ማቆያ እንደሚገኝ ገልጸው ምንም የሚፈጠር ነገር የለም፣ ያለውን ነገር አጣርተን ምንም የሚያሰጋ ነገር የለም፣ ይለቀቃል ሲሉ ለቢቢሲ ተናግረው ነበር። የወንጀል ምርመራ ቢሮ ምክትል ኃላፊው ጋዜጠኛ ተስፋለም በቁጥጥር ስር ስለዋለበት ጉዳይ እስካሁን ድረስ ዝርዝር መረጃ ከመስጠት ተቆጥቧል። ቢቢሲ አግኝቼዋለሁ ባለው መረጃና እንዳሰራጨው ከሆነ ጋዜጠኛ ተስፋለም በጸጥታ ኃይሎች ቁጥጥር ስር ከዋለ በኋላ በመኖሪያ ቤቱ ላይ ፍተሻ መካሄዱም ተገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ብዬ የመራረጥኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ ተጨማሪ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።